ሩሲያ በ5 ዓመታት ውስጥ ለ45 ሀገራት ጦር መሳሪያ ሸጣለች። ከዚህ ውስጥ ህንድ ከፍተኛውን ግዢ በማከናወን ቀዳሚውን ስፍራ እንደምትይዝ የስቶክሆልም ዓለም አቀፍ የሰላም ጥናት ኢንስቲትዩት ያወጣው ሪፖርት ያመላክታል። ከህንድ በመቀጠል ቻይና፣ አልጄሪያ፣ ግብፅ እና ቪየትናምን በከፍተኛ ደረጃ የሩሲያን የጦር መሳሪያዎች የሚገዙ ሀገራት እንደሆኑ ተገልጿል። ከሩሲያ የጦር መሳሪያ ከሚገዙ ሀገራት መካከል ከአፍሪካ ኢትዮጵያ፣ ሱዳን፣ አልጄሪያ፣ ግብፅ እና አንጎላ በሪፖርቱ ተካተዋል። የአፍሪካ ህብረት ሊቀመንበር ማኪ ሳል ቭላዲሚር ፑቲንን አደነቁ። ከፑቲን ጋር የስልክ ቆይታ ያደረጉት ማኪ ሳል ከዩክሬን ጋር የገቡትን ጦርነት በውይይት ለመፍታት ዝግጁ መሆናቸውን ነግረውኛል ብለዋል። ማህበራዊ ሚዲያ አዲሱ የወሲብ ንግድ ሜዳ ሆነ ይለናል አንድ ጥናት። በየነመረብና ማህበራዊ ሚዲያዎችን ሰዎች ከዚህ በፊት ወሲብ ፍለጋ ወደ ምሽት ቤቶች ያደርጉት የነበረውን ጊዜ ማሳጠራቸው ይነገራል። ይህ መሆኑ የወሲብ ንግድን ከማቅለሉም በላይ የኤችአይቪ ኤድስ ቫይረስ ስርጭትን በእጅጉ አሳድጓል ነው የሚለው። ከባዱ ነገር የማህበራዊ ሚዲያ ወሲብ ነጋዴዎች ራሳቸውን እንደ ወሲብ ነጋዴዎች ስለማይቆጥሩ የጥንቃቄ እርምጃዎችን አይወስዱም። ከተለያዩ ሰዎች ጋር በቀላሉ ወሲብን ይፈጽማሉ። እንደ ባለሙያዎቹ ገለጻ። አረብ ኤሚሬትስ ለኢትዮጵያ የሚሆን የ85 ሚሊዮን ዶላር ድጋፍ ይፋ አደረገች። አምባሳደር ታዬ አጽቀሥላሴ በተሳተፉበት በዛሬው የመረብ ስብሰባ ይፋ የሆነው እርዳታው የከፋ ነው በተባለ ድርቅ ምክንያት የተጎዱ ኢትዮጵያውያንን ለመደገፍ ይውላል ተብሏል። ለዩክሬን ተዋጊዎችን ማሰለፍ አደጋ አለው ስትል አሜሪካ አስጠነቀቀች። ተዋጊዎችን ለዩክሬን መላክ የጦርነቱን አድማስ እንደሚያሰፋው ፔንታጎን አስታውቋል። ሩሲያ በበኩሏ ምዕራባውያንን እጎዳችኋለሁ ስትል አስጠንቅቃለች።